ተማሪዎች እንደምን ከረማችሁ? ደህና ናችሁ? በዚህ ሳምንት ደግሞ የራብዕ ቤትን እንማራለን። ትዝ ይላችኋል፣ የፊደል ቤቶችን እየተማርን ነው። ባለፉት ሳምንታት የግዕዝ ቤት፣ የካዕብ ቤት እና የሳልስ ቤቶችን ተምረናል። ዛሬ ደግሞ የራብዕ ቤቶችን እንማራለን። የራብዕ ቤቶች በአራተኛው ረድፍ ላይ ያሉት fourth vocal orders የምንላቸው ናቸው። እነኚህ የራብዕ ቤት ፊደሎች ናቸው። እዚህ ጋር የምታዩቸው 34ቱ በኋላ በዝርዝር እንመጣባቸዋለን። የራብዕ ቤት ፊደላት ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ቫ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ ናቸው። እነኚህ የራብዕ ቤት ፊደሎች አሁን እንደሰማችኋቸው ድምፃቸው ለየት ያለ ነው። እንዴት ነው የሚፈጠሩት? እንዴት ነው የሚወጡት? ከአንደበታችን ሲወጡ እንዴት ነው የሚወጡት? የራብዕ ፊደል የሚወጣው በአናጋሪው ወይም በአናባቢው አ ነው። አ። ይህ አ የራብዕ ቤት አናጋሪ ወይም አናባቢ vowel እንለዋል። በእንግሊዝኛው A የሚባለው የፊደል አይነት ማለት ነው። ድምፅ አወጣጡ አፍ በጣም ያስከፍታል። አፍ በጣም ያስከፍታል። ቃል ያገነታል። የራብዕ ቤት ከግዕዝ ቤት የሚለየው በዚህ ነው። በስህተት ለምሳሌ ብዙ ጊዜ የራብዕ ቤቶችን በግዕዝ የምንጽፍባቸው ቦታዎች ይኖራሉ። እሱ ለምሳሌ በስህተት ነው። ራብዕ የሆነውን በግዕዝ እንጽፈዋል። ለምሳሌ ዓለም ለማለት አ ስንል ራብዑ ነው እንጂ ግዕዙ አይደለም። ግዕዝ አፍ አያስከፍትም። ራብዕ አፍ በጣም ያስከፍታል። በምንጽፍበት ጊዜም የፊደል ገበታው ላይ ተናባቢውን ወይም consonant ኡን በመጻፍ ቀጥለን A ን ስንነካ የራብዕ ቤት ፊደል ይመጣል ነው። ለምሳሌ እዚህ ጋር ብንመለከት ማማ ብለን ለመጻፍ መአ ከአናባቢው ጋር አ ማማ ይሆናል። ተረ አ ረ አ መአ ቢሆን ተራራማ። ይህንን ለምሳሌ ተመልከቱ። አላማ፣ አላማ፣ አሁን አላማ ብለን ስንጽፍ የራብዑን ነው እንጂ የግዕዙን አንጽፍም። ምክንያቱም ራብዕ አፍ ስለሚያስከፍት ከዚህ ከአናባቢዎቹ ጋር ቢጻፍ ኖሮ ይህንን ይመስል ነበር። Type ን በምናደርግበት ጊዜ እንደዚሁ ነው። ማማ ለማለት MA MA ስንጽፍ ማማ፣ ተራራማ TERARAMA ብናደርገው ተራራማ ይመጣል። አላማንም ልክ እንደዚሁ። አይኑ አን ለመጻፍ Shift A ን ብንነካ አይኑ አ ይመጣል። የራብዕ ቤት መርሆች አሉ። እንዴት ነው የራብዕ ቤት የምንጽፈው? የሚሰሩት ፊደሎቹ እንዴት ነው? የራብዕ ቤት ፊደሎች የሚሰሩት በአምስት ህጎች አሉት። ብዙ ፊደላት ወደ 16 ፊደላት የሚከተሉት ህግ ተመሳሳይ ነው። እነኚህ ሁለት እግር ላላቸው ወይም ሶስት እግር ላላቸው ፊደሎች የሚሰራ ህግ ነው። ለምሳሌ ሁለት እግር ላላቸው እንደ ላ፣ ሳ፣ ባ፣ ቫ፣ አ፣ ካ፣ ዛ፣ ዣ፣ ዳ፣ ጃ፣ ጳ እና ጻ፣ የፀሐዩ ጸ። ከዛም ሶስት እግር ላላቸው ሐመሩሃ፣ ሀ፣ አ እና ጫ። ሌላው ሁለተኛው ህግ ደግሞ ለሰባት ፊደሎች ለአንድ እግር ብቻ ላላቸው ፊደሎች የሚሰራ ነው። ወደ ታች እግር ላላቸው ሰባት ፊደሎች እነኚህም ቃታ፣ ሃ፣ ያ፣ ፓ እና ጋ አንድ አይነት ህግ ይከተላሉ። ሶስተኛው ህግ ለነና ለኘ የሚሰራ ነው። ይሄ ለየት ያለ ህግ ነው። በኋላ እንመጣበታለን እያንዳንዱ። አራተኛውን ደግሞ ስንመለከት ለረና ለፈ የሚሰራ ህግ ነው። አምስተኛው ህግ ደግሞ ወደ ታች እግር ለሌላቸው ፊደላት የሚሰራ ነው። ይሄም ለስድስት ፊደሎች የምንጠቀምበት ህግ ነው። ለምሳሌ የመጀመሪያውን ህግ እንመልከት። ይሄ ወደ ታች ሁለት ወይም ሶስት እግር ላላቸው ፊደላት የራብዕ ቤቱ ሲፈጠር ወይም አፈጣጠሩ ወይም አጻጻፉ የፊተኛውን እግር በማሳጠር ነው። የፊተኛውን እግር ወይ ሁለት እግር ሶስት እግር ካለው ሁለቱን በማሳጠር፣ አንድ እግር ካለው አንዱኑ በማሳጠር ያ ፊደል ያ የራብዕ ቤት ይሆናል ማለት ነው። ለምሳሌ እዚህ ጋር ለን ብታዩት የፊት ለፊቱን እግር በማሳጠር ላ ይፈጠራል። ለደም ልክ እንደዚሁ፣ ለበም እንደዚሁ ባ ይሆናል። ለጠም ሲሆን ግን ሶስት እግር ላላቸው ግን የፊት ለፊቱን ሁለት እግር በማሳጠር የራብዕ ቤቱ ይሰራል። ተመልከቱት። ላ፣ ሳ የፊት እግራቸውን በማሳጠር ሻ፣ ባ፣ ቫ፣ አ፣ ካ፣ ሃ፣ ዛ፣ ዣ፣ ዳ፣ ጃ፣ ጳ፣ ጻ። ሶስት እግር ላላቸው ሃ፣ ጣ፣ ጫ ይሆናል። አንድ እግር ላላቸው ሁለተኛው ሕግ የሚሰራው ደግሞ ሁለት እግር ስለሌላቸው የምናስረዝመውና የምናሳጥረው ስለሌለ ወደ ግራ በማጠፍ ከታች በኩል ወደ ግራ በማጠፍ የምንሰራለት ነው። ለምሳሌ ለተ በእንደዚህ አይነት አጥፈን ታ፣ ለቀም እንደዚሁ፣ ለየም፣ ለፓም፣ ለገም ይሄው ሕግ ይሰራል። ሌላው ይሄ አሁን ያልናቸው ሰባት ፊደሎች ቃ፣ ታ፣ ቻ፣ ሃ፣ ጋ፣ ፓ፣ ያ ናቸው። ሶስተኛው ሕግ ለነና ለኘ ነው የሚሰራው። ይሄ እጥፋቱ ከታች አይደለም የምናስረዝመው፣ ከታች ካስረዘምነው ፊደሉ ቅርጹን ስለሚያጣ እጥፋቱ ከላይ ነው የሚሆነው። ስለዚህ ኘ የተወለደው ከነ ስለሆነ ነ ላይ ከአናቱ በመጨመር ኛ ይፈጠራል ማለት ነው። ስለዚህ ከነ ኘ እንደሚፈጠረው ከና ደግሞ ኛ ይፈጠራል ማለት ነው። ስለዚህ ከላይ ነው ከአናቱን ወደ ቀኝ በማጠፍ ከአናቱ ላይ ወደ ቀኝ በማጠፍ የሚሰራለት ነው። ተመልከቱ፣ ነ ኘ ነው። ከላዩ ላይ ብቻ ነው የምንሰጠው። ያንን ሰረዝ ከአናቱ ላይ ስንሰጠው ኘ ይሆናል። ስለዚህ ና ከና ላይ ነው ኛን የምናመጣው ማለት ነው። ከላይ ና ላይ ነው ሰረዙን የምንሰጠው። አራተኛው ሕግ ለረና ለፈ የሚሰራ ነው። ይሄ ከታች ነው ማሻሻያ የምናደርግለት ወይም ደግሞ ቅጥያ የምንሰጠው። ለምሳሌ ለረ ወደ ላይ ከወሰድነው በኋላ ወደ ታች እንመልሰዋለን። ይሄ ለየት ያለ አካሄድ ነው ረ የሚሄደው ለራብ ሲሰራለት። ፈ ግን ወደ ታች ቀጥታ በማውረድ ነው። ፈ ከሌላ አንድ ፊደል ጋራ ያሳስታል። ረ አንዳንድ ጊዜ ከሪ ጋር ሊያሳስት ይችላል፣ ግን በፍጹም ይሄ አይመሳሰሉም። ብታዩዋቸው ሪ ወደ ላይ ሄዶ ነው የሚቀረው፣ ራ ግን ወደ ላይ ሄዶ ወደ ታች ይመለሳል። ፋ እና ከፉ ጋር ሊያሳስት ይችላል። ከፉ ጋር የሚያሳስተው ፉ ወደ ግራ በታች በኩል አጠፍ ይላል። ፋ ግን ቀጥታ ወደ ታች ይወርዳል። አምስተኛውና የመጨረሻው ሕግ ወደ ታች እግር ለሌላቸው ፊደሎች ወይም ከናካቴው እግር ለሌላቸው ፊደሎች የሚሰራ ነው። በዚህ ሕግ የሚመሩት መ፣ ወ፣ አይኗ፣ ፀሐዩ ጸና፣ ሀሌታ ውሃና ንጉሱ ሰ ናቸው። ለምሳሌ ሃን ብታዩት ሃ ይሄ ነው። ሃ ላይ ወደ ታች ከታች እግር መስጠት ነው የምናሳጥረው፣ እግር ስለሌለን ወደ ታች እግር መስጠት ነው። ለእነኚህ ፊደሎች ወደ ታች እግር ስንሰጠው ይሄ ሃ ይፈጠራል። ለሰም ልክ እንደዚሁ፣ ለመም ልክ እንደዚሁ፣ ለወም ልክ እንደዚሁ እንሰጣለን። የወ የሚለየው በምንድን ነው? በመሃል ነው የምንሰጠው። በመሃል ለመሃል ስንሰጥ ፊደል ዋ ወይም የወ ራብ ይሰራል። አይታችሁ እንደሆነ ይሄ የሃ የንጉሱ ሰና የመን ብናየው በቀኝ በኩል ከፊደሉ መጨረሻ ነው ወደ ታች የሚወርደው። ለወ ግን መሃል ለመሃል ነው። ሃ፣ ማ፣ ሳ፣ ጻ እነኚህ አራት ፊደሎች በቀኝ በኩል ከመጨረሻው ዳር ለዳር ወደ ታች ነው የሚወርድላቸው። ለወና ለአ ለወና ለአ ሲሆን ግን ትንሽ ለየት ይላል። ለወ መሀል ለመሀል እናወርዳለን። ለአ ግን ሲሆን ትንሽ ወደ ቀኝ አጠፍ ካደረግነው በኋላ ነው ወደ ታች የምናመጣው። የራብ ቤቶች እንደገና አንድ ጊዜ እናያቸው። ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ቫ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ ናቸው። ወደፊት እንመጣበታለን። ፓ ከሌሎች ፊደሎች ጋራ ከፖ ጋራ ከሳብዑ ጋር ትንሽ የሚያሳስት ነገር አለው። እሱን በፖ ቤት ስንደርስ እንማረዋለን። ለዛሬው እዚህ ላይ ይበቃናል። ደህና ቆዩን።